ጫማ ሳናወልቅ ቤተ ክርስቲያን ብንገባ ምን አለበት? ቅዳሴው ቢያጥር ምን አለበት? ሴት ልጅ ፀጉሯን ሳትሸፋፈን ሱሪ ለብሳ ቤተ ክርስቲያን ብትገባ ምን አለበት? ነጠላ ሳንለብስ ከበሮ ብንመታ ምን አለበት? በልተን ብንቆርብስ? ኧረ ምን አለበት? ባንጠመቅስ ምን አለበት? ምን አለበት? ሞት አለበት። ይህ የተሐድሶዎች መሰሪ ሴራ ነው። ምን አለበት ብለው ሲጠይቁን ሞት አለበት ብለን እንመልስላቸው። ሞት አለበት።
ተዋህዶ ሃይማኖቴ የጥንት ነሽ የእናትና አባቴ፣ ማህተቤ አልበጥስም ትኖራለች ለዘላለም።
ተሐድሶዎች ወደኛ የሚቀርቡት በተለያየ መንገድ ነው። አንዳንዶች ቤተ ክርስቲያን አውግዛ ለይታቸው ለይቶላቸው በ social media በተለያየ ቦታ ቃለ መጠይቅ ሲያደርጉ እየሰማናቸው ነው። በግልጽ ስለ ተሐድሶ እያስተማሩ ነው። ይሁንላቸው፣ ችግር የለም። ዋናው የእኛ መንቃት ነው። ነገር ግን ተሐድሶች በተለያየ መንገድ ይመጣሉ። ተሐድሶች ከቤተ ክርስቲያን አይወጡም። እኔ ኦርቶዶክስ ነኝ ብለው ነው የሚያምኑ ካህናት አሉ፣ ዲያቆናት አሉ፣ በሰንበት ትምህርት ቤት፣ በማህበራት፣ በተለያየ ቦታ ላይ ይገኛሉ። እነዚህ ተሐድሶዎች እኔ ኦርቶዶክስ ነኝ እያሉ ነው። በኋለኛው ዘመን በስም ይመጣሉ እንደተባለ እኔ ኦርቶዶክስ ነኝ ይላሉ። ግን ይላሉ ቤተ ክርስቲያን አርጅታለች፣ ቤተ ክርስቲያን እንደ እንጨት አንድ ቦታ ላይ ቆማለች፣ ከዘመኑ ጋር እየተራመደች አይደለችም፣ መታደስ አለባት፣ መቀየር አለባት፣ መለወጥ አለባት እያሉ ውስጥ ለውስጥ ያስተምራሉ። ተከታዮቻቸውን በሚስጥር ያሰፋሉ። የሃይማኖቱን ተከታይ ምዕመኑን ከሚያሳስቱበትና ዓላማቸውን ከሚያሳኩበት አንደኛው መንገድ ምንድን ነው ከተባለ እነዚህ ተሐድሶዎች የንስሐ አባቶችን ይጠቀማሉ። ጆሮአችንን በደንብ ከፍተን እናዳምጥ። የንስሐ አባቶችን ይጠቀማሉ ተሐድሶዎች። በገንዘብና በተለያየ ጥቅማ ጥቅም በመደለል የንስሐ አባቶችን በመጠቀም የንስሐ ልጆቻቸውን እንዲያስቱ ያደርጋሉ። ስለዚህ የዛሬው መርሃ ግብራችን ትምህርታችን ዋናው የትኩረት አቅጣጫችን ምንድን ነው ከተባለ የንስሐ አባቶችን እንዴት እንያዝ፣ የንስሐ አባት ማን ነው? እንዴት ነው የንስሐ አባት መያዝ ያለብን የሚለው መጠንቀቅ ያስፈልጋል። በተለይ ሴት እህቶቻችን ሰው ታምናላችሁ፣ የጠመጠመ ሁሉ ካህን ይመስላችኋል። ወንድሞችም እንደዛው መጠንቀቅ አለብን። ስለዚህ የንስሐ አባት ስንይዝ ማንን ነው መያዝ ያለብኝ? የንስሐ አባት መስፈርቱ ምንድን ነው? ምንስ ማሟላት አለበት የሚለውን ጠንቅቆ ማወቅ ያስፈልጋል። አዎ፣ በተቻለ መጠን በማህበረሰቡ ዘንድ የታወቁ፣ ብዙ ጊዜ በአገልጋይነታቸው፣ በመንፈሳዊነታቸው፣ በአባትነታቸው ብዙ ምስክርነት የተሰጣቸው፣ በብዙዎች ዘንድ የሚታወቁ አባቶችን አባት አድርገን ብንይዝ መልካም ነው። እውነተኛ አባቶችን መለየት ያስፈልጋል። እውነተኛ አባቶችን ከተኩላዎች፣ ከነጣቂ ተኩላዎች መለየት ያስፈልጋል። የበግ ለምድ የለበሱ እዛው ቤተ ክርስቲያናችን ውስጥ ተደብቀው ብዙዎችን ሕይወታቸውን እያበላሹ ያሉ አባቶች አሉ። ቤተ ክርስቲያን የሁሉም መገኛ ናት። ሌባውም አለ፣ አጭበርባሪውም አለ፣ መልካሙም አለ፣ ቅዱሱም አለ፣ እርኩሱም አለ። እዛው ቤተ ክርስቲያን ውስጥ ሆነው ነው እያሳቱ ዓላማቸውን እያሳኩ ያሉት ተሐድሶች። ይህንን መንቃት ያስፈልጋል። ስለዚህ የተሐድሶ እንቅስቃሴ የሚያራምዱ የንስሐ አባቶችን በቀላሉ ማወቅ ይቻላል። የንስሐ ልጆቻቸውን በማዘናጋት ለጾም ለጸሎት careless እንዲሆኑ፣ ንስሐ ሲገባም ነገሮችን ቀለል አድርገው እንዲመለከቱ፣ እንዳይጨነቁ፣ ልጄ ችግር የለውም እኔ ጾምልሻለሁ፣ ዋናው ነገር ያንቺ የልብ ንጽህና ነው፣ ችግር የለውም እያሉ የንስሐ ልጆቻቸውን በማዘናጋት ከስርዓተ ቤተ ክርስቲያን ጭልጥ ብለው እንዲጠፉና እንዲወጡ፣ የማይጨነቅ careless የሆነ ምን አለበት ምን አለበት እያለ የሚጠይቅ የንስሐ ልጅ እንዲፈጠር ነው የሚሰሩ እነዚህ የንስሐ አባቶች። የሐሳዊ መሲሁ መንገድ ጠራጊ፣ የተሐድሶዎች መንገድ ጠራጊ የሆኑ የንስሐ አባቶች አሉ። ስለዚህ ዛሬ ላይ ሆነን የንስሐ አባት አለኝ የምንል ኦርቶዶክሳውያን ረጋ ብለን እንቁምና የኔ የንስሐ አባት ማን ናቸው ብለን እንጠይቅ። ማን ናቸው? አካሄዳቸው እንዴት ነው? ወዴት እየመሩኝ ነው? ያስተምሩኛል ወይ? መጠንቀቅ ያስፈልጋል። ከንስሐ አባታችን ጋር ምንድን ነው የምንማማረው? ምንድን ነው የምናወራው? ምክራቸው ምን ይመስላል? ውሏቸው እንዴት ነው? ባህሪያቸው እንዴት ነው? እንቅስቃሴያቸው ከነማን ጋር ነው? ይህንን ጠንቅቆ ማወቅ ያስፈልጋል። የንስሐ አባታችንን መመርመር አለብን። መጽሐፍ ቅዱስ ላይ እንደተጻፈ እንድንበላው የቀረበልንን ነገር በሙሉ መመርመር አለብን። ዝም ብሎ ወደ አፍ ማስገባት፣ ዝም ብሎ የንስሐ አባት መያዝ አደጋ አለው። አሉ አንዳንድ የንስሐ አባቶች ልጆቻቸውን ቤታቸው ውስጥ እየጠሩ የሚያጠምቁ የሚያስተምሩ። ይሄ ተገቢ አይደለም። ቤታቸው ውስጥ ነው የንስሐ ልጆቻቸው ኑ እያሉ የሚጠሩ። ቤታቸው ውስጥ ያጠምቃሉ፣ ቤታቸው ውስጥ ያስተምራሉ፣ የተለያየ ነገር ያደርጋሉ። መንፈሳዊ አገልግሎት ቤታቸው ልክ እንደ ቤተ ክርስቲያን የሚመለከቱ የንስሐ አባቶች አሉ። ይሄ አንደኛው የሐሳዊ መሲህ መንገድ ጠራጊዎች መሆናቸውን፣ የተሐድሶ መንገድ ጠራጊ መሆናቸውን የሚያሳይ ነው። መጠንቀቅ ያስፈልጋል። የንስሐ አባትና የንስሐ ልጅ መገናኘት መማማር ካለባቸው መገናኘት ያለባቸው ቤተ ክርስቲያን ነው።
ሴቶች፣ ወንዶች ይህን በጥንቃቄ፣ በተለይ ሴቶች ጥንቃቄ አድርጉ። የጠመጠመ ሁሉ ካህን ቄስ አይደለም። ይህንን በጥንቃቄ ማየት ያስፈልጋል። ብዙዎች እየጠፉ ነው። አይናችን እያየ ሲጠፉ ሲሄዱ እያየናቸው ነው። ቤታቸው ውስጥ መዝሙር እያዘመሩ እያስተማሩ ልጆቻቸውን የሚያጠምቁ የንስሐ አባቶች እየተፈጠሩ ነው። በየሰፈራችን በአይናችን እኮ እየተመለከትን ነው። ኧረ ይሄ ነገር እንዴት ነው ስንል ምን አለበት የሚል ትውልድ ተፈጥሯል። እንዲህ ያለ የንስሐ ልጅ እኮ እየተፈጠረ ነው። ምን አለበት ጠበቃ የሚቆሙ፣ ለንስሐ አባቶቻቸው ጠበቃ የሚቆሙ፣ የተሳሳተ መንገዳቸውን የሚደግፉ የንስሐ ልጆች እኮ እየተፈጠሩ ነው። ይህንን ማወቅ ያስፈልጋል። ለምን ይሄ ይሆናል? ምን አለበት የሚል ትውልድ ተፈጠረ። ምን አለበትማ ሞት አለበትን በላቸው። ሞት አለበት፣ ምን አለበት የሚል ትውልድ እንዲፈጠር ዋናው የተሃድሶች ዓላማ ይሄ ነው። ስለዚህ በየት በኩል እንደሚመጡ አናቅም። በሰንበት ትምህርት ቤት ውስጥ ይመጣሉ። በሰንበት ትምህርት ቤት ውስጥ አስተማሪ፣ በሰንበት ትምህርት ቤት ውስጥ አስተባባሪ ሆነው ይመጣሉ። ሰንበት ተማሪው careless እንዲሆን፣ ለስርዓተ ቤተ ክርስቲያን እንዳይጨነቅ፣ ረጋ እንዲል፣ careless እንዲሆን በማድረግ። ተሃድሶ ማለት በነገራችን ላይ በአጠቃላይ ስንገልጸው ቤተ ክርስቲያን መለወጥ አለባት ነው። መታደስ አለባት። ኋላ ቀር ሆናለች። ከጊዜው ጋር አትራመድም። ልትሻሻል አትፈልግም። ስርዓት፣ ዶግማ ምናምን እያለች ታስራለች። መፈታት አለባት፣ መታደስ አለባት። መዝሙሩ መታደስ አለበት። ቅዳሴው፣ የሰንበት ትምህርት ቤቶች ስርዓት፣ አጠቃላይ የቤተ ክርስቲያን ትውፊት ስርዓትና ወጉ እስከ ዛሬ ይዛው የመጣችው ነገር መለወጥ፣ መቀየር፣ መታደስ አለበት። ልክ እንደ እንጨት የሆነ ቦታ ቆማለች፣ አትለወጥም። ኋላ ቀር ናት ይቺ ቤተ ክርስቲያን ብለው ያስባሉ። እነማን? እዚሁ ቤተ ክርስቲያን ውስጥ ያሉ የቤተ ክርስቲያንን ልብስ ለብሰው፣ የአባቶችን ልብስ ለብሰው፣ ጥምጣሙን ጠምጥመው፣ ካባውን ደርበው የሚንቀሳቀሱ። አደገኛ የሚያደርገው ደግሞ ይሄ ነው። እዛው ቤተ ክርስቲያን ውስጥ ተደብቀው እውነተኛ አገልጋይ መስለው አድፍጠው ዓላማቸውን ውስጥ ለውስጥ የሚያሳኩ አካላት ናቸው። ስለዚህ ምስጥ ማለት ነው። ተሐድሶ ልክ በምስጥ ይመሰላል። ምስጥ አንድን እንጨት ሲበላ አይታወቅም። ያ እንጨት ከስር ሲገዘገዝ በምስጥ ሲበላ ሲበላ ድንገት ነው የሚወድቀው። ልክ እንደዛ ማለት ነው። ተሐድሶዎችም ውስጥ ለውስጥ የተለያዩ የእነሱን ዓላማ የሚደግፉ አካላትን እያሰባሰቡ ሰንበት ተማሪዎችን ይይዛሉ፣ ዲያቆናትን ይይዛሉ፣ ካህናትን ይይዛሉ፣ አገልጋዮችን ይይዛሉ፣ የሃይማኖቱ ተከታይ ምዕመኖችን ይይዛሉ፣ ማህበራትን፣ የጽዋ ማህበራትን፣ የተለያዩ አካላትን ውስጥ ለውስጥ እየመለመሉ ከዛ በኋላ ዓላማቸውን ለማሳካት፣ ስርዓቷን ለመናድ፣ ሕጓን ለመጣስ፣ መታደስ አለባት የሚለውን ዓላማ ለማምጣት የሚሰሩ አካላት ናቸው። እነዚህ መታደስ አለባቸው የሚሉ ማለት ነው። ተሐድሶዎች ይላሉ። ሃይማኖታቸው ምንድን ነው ሲባሉ ኦርቶዶክስ ይላሉ። አሁን በተለያየ social media interview ሲያደርጉ በ social media እየመጡ ነው እነዚህ አባቶች። በግልጽ ቤተ ክርስቲያን አውግዛ የለየቻቸው አባቶች በግልጽ ዓላማቸውን ለማሳካት ተሐድሶ normal ነው፣ እግዚአብሔር አምላክ የሚፈልገው ነገር ነው፣ ቤተ ክርስቲያን መታደስ አለባት እያሉ በድፍረት መስበክ ጀምረዋል። ማስተማር ተስፋ ሲቆርጡ ማለት ነው። ቤተ ክርስቲያን ነቅታባቸው ከውስጥ ስታስወጣቸው በአደባባይ የተለያዩ ዩቲዩቦችን በመክፈት የራሳቸውን ዓላማ በመስበክ ብዙዎችንም እያሳቱ ናቸው። ስለዚህ እኛ ከየት ወገን ነን ነው? ምንድን ነው መታደስ ያለብን? ቤተ ክርስቲያን ውስጥ ምን አጣች? ይቺ ቤተ ክርስቲያን እኮ ሀገር መርታ እዚህ ያደረሰች ባለውለታ ሁሉ ነገር ያላት ያልጎደለባት ናት። ስለዚህ በፊትም እንደዚሁ ነበረች፣ አሁንም ወደዚህ ትቀጥላለች። በነገራችን ላይ መታደስና የቤተ ክርስቲያን አንዳንድ አሰራሮችን ዘመናዊ ማድረግ ይለያያል። ለምሳሌ ቤተ ክርስቲያን ውስጥ ዛሬ ኮምፒውተር ያስፈልጋታል። ቤተ ክርስቲያን ዘመናዊ የሆነ የሂሳብ አያያዝ ያስፈልጋታል። ዘመናዊ የሆነ የሂሳብ ኦዲት፣ የገንዘብ አያያዝ አቀማመጥ ስርዓት ያስፈልጋታል። ሌሎችም ቤተ ክርስቲያንን ወደፊት ሊያራምዱ ስራዋን ሊያቀላጥፉ የሚችሉ ዘመናዊ አሰራሮችን አታምጣ ማለት አይደለም። ቤተ ክርስቲያን website ያስፈልጋታል። ቤተ ክርስቲያን social media ያስፈልጋታል። እዚህ ላይ በትኩረት መሰራት አለበት ሊባል ይችላል። እውነት ነው። ይሄ ምንም ችግር የለውም። አሰራሯን ስርዓቷን የበለጠ ያጠናክርላታል እንጂ አይጎዳትም። የተሃድሶ እንቅስቃሴ ግን ከዚህ የተለየ ነው። በነገራችን ላይ ቅዳሴው ረዘመ ይለዋል። አዎ ቅዳሴው ረዘመ፣ አጠረ። እግዚአብሔር አምላክ እኮ የሚመለከት የልብ ንጽህና ነው። ምንድን ነው ቅዳሴው እንደዚህ ማራዘም? ሰባት ስምንት አይነት ቅዳሴ እያሉ ማውራት ምንድን ነው? ይሄ መቋሚያ ምናምን እያላችሁ የምታካብዱ ምንድን ነው? ለምንድን ነው ጫማ እያደረግን ቤተ ክርስቲያን ውስጥ ግቡ እያላችሁ ሰውን የምታጨናንቁ ለምንድን ነው? ጫማው ልቀን ብንገባ ምን ችግር አለው? እግዚአብሔር አምላክ እኮ ጫማ አይደለም የሚያየው ልባችንን ነው ይሉሃል። ይህን የሚሉት ግን ቀስ እያሉ ነው፣ ውስጥ ለውስጥ ነው። ዛሬ በተለያዩ ዓመታዊ ክብረ በዓሎች ላይ ስትመለከቱ፣ መዝሙር ሲዘመር ስትመለከቱ፣ መዝሙሩን ለመምራት የሚደረገው ጥረት፣ እንዴት መዘመር እንዳለበት እየተደረገ ያለውን ነገር እንቅስቃሴ ስትመለከቱ የተሐድሶችን እንቅስቃሴ በግልጽ ትመለከቱታላችሁ። አሉ እኛ መዝሙር እናወጣለን እኛ እናዘምራለን እያሉ የተደራጁ አካላትን እንመለከታለን። አንዳንዶች ወደ ዘፈን ለመውሰድ ሁሉ ይቃጣቸዋል። እስክስታ መውረድ የሚቃጣቸው ሙከራ የሚያደርጉ ዘማሪዎች አሉ። ይሄ አንደኛው የተሐድሶ ደባ ነው። በነገራችን ላይ ምን አለበት ይሉሃል።
ምን አለበት? ምን ችግር አለው? ስሜታችንን ለመግለጽ ደግሞ ብንዘልስ ምን አለበት? ከበሮውንስ እንደፈለግን ብናደርገው እንዴ? አንድ ሴት ነጠላ ሳትለብስ ቤተ ክርስቲያን ብትሄድ ምን ችግር አለበት? ጸጉሯንስ ባትሸፋፈን ምን ችግር አለው? ሱሪ ለብሳ ብትገባ ምን ችግር አለው? እግዚአብሔር አምላክ እኮ የሚመለከት ልብን ነው ይለዋል። ነጠላ ሳይለብስ አንድ ሰው ከበሮ ቢመታ ምን ችግር አለው? ይህ ሚስጥር ምናምን እያላችሁ የምታካብዱ ምንድን ነው? ቤተ ክርስቲያን እኮ መታደስ አለባት ይለዋል። መለወጥ አለብን ይለዋል። አያችሁ፣ ተሐድሶ ማለት ይሄ ነው። በቃ ተሐድሶና ውሃ ሙላት በነገራችን ላይ አንድ ነው። ውሃ ሙላት እያሳሳቀ ነው የሚወስድ ይባላል። አይታወቅም። እያሳሳቀ እያሳሳቀ መጨረሻ ላይ ትንፋሽን ዘግቶ ጸጥ ያደርግሃል። ውሃ ሙላት እያሳሳቀ ነው። ግን ውሃ ሙላት ሲወስድህ አይቆርጥህ፣ አይወጋህ፣ ቀስ እያለ እያታለለ እያታለለ መጨረሻ ላይ ይዞ ህልም ይላል። ተሐድሶም እንደዛ ነው። እያሳሳቁ ረጋ እያሉ በደካማ ጎናችን እየገቡ በሃይማኖቱ ያልጠነከረውን ደግሞ እያሳሳቱ ያልሆነ ጥቅስ እየጠቀሱ ግራ በማጋባት የቤተ ክርስቲያን ልጆችን የሚያስቱ ናቸው ተሐድሶች። የሚያስቱ ግን ከቤተ ክርስቲያን ተለይተው እንደ ሌሎች እንደ ፕሮቴስታንትና እንደ ካቶሊክ ተለይተው ወጥተው አይደለም። እዛው ቤተ ክርስቲያን ውስጥ ተደብቀው ከታላላቅ አባቶች እስከ ሰንበት ተማሪ እስከ ታች ድረስ እስከ ምእመኑ እንደኛ ምንም የማያውቀውን ወጣት ጨምሮ በርካቶች እዚህ ውስጥ ሰንሰለት ውስጥ አሉ። ቤተ ክርስቲያናችን ውስጥ የምንመለከተው ከስርዓቷ ውጭ የሆነ አላስፈላጊ እንቅስቃሴ ሁሉ በዓይነ ቁራኛ ልንመለከተው ይገባል። ይህ የሁላችንም ኃላፊነት ነው። በነገራችን ላይ የአባቶች ብቻ አይደለም፣ የአስተማሪዎች የሰባኪዎች ብቻ አይደለም፣ የተወሰኑ አካላት ኃላፊነት ብቻ አይደለም። ተሐድሶን መከላከል የሁላችንም መንቃት አለብን። ቤተ ክርስቲያን ውስጥ ልናስቀድስ ስንሄድ እያንዳንዱን ነገር በዓይነ ቁራኛ ከተመለከትን ሁሉን ነገር እናየዋለን። ስለዚህ ስርዓቷን ማበላሸት፣ የመጣችበትን መንገድ ማስቀረት፣ ቅዳሴው ላይ ለውጥ እንዲደረግ፣ መዝሙራችን ላይ ለውጥ እንዲደረግ አያስፈልግም፣ መታደስ አለብን የሚለውን ሐሳብ እያመጡ ብዙዎችን እያበላሹ ይገኛሉ። ተሐድሶ አደገኛ የሚያደርገው ለዚህ ነው። ምን አለበት አትበሉ። ምን አለበትማ ሞት አለበት አሉ አንድ አባት። ምን አለበት ማለት ሞት አለበት አሉ። እውነትም ሞት አለበት። እንሞታለን፣ እንሞታለን። ምንም መታደስ አያስፈልገንም። እኛ ኦርቶዶክሳውያን ሁሉ ነገር አለን። ይቺ ቤተ ክርስቲያን ምንም የጎደላት ነገር የለም። አዲስ ነገር አያስፈልጋትም። አሰራሯን ማዘመን አዎ ችግር የለውም እሱ። ስርዓቷ ግን መነካት የለበትም፣ መቀጠል አለበት። በተለያየ ቦታ ጳጳስ እንሾማለን፣ ክህነት እንሰጣለን ምናምን የሚባለውን እኮ ይህን ሁሉ ፍትጊያና ሩጫ ስትመለከቱ አንድም የተሃድሶ አካል ነው። መታደስ አለብን ይሉሃል። እነከሌ ናቸው ሹመት የሚሰጡ፣ እነከሌ ናቸው ቅዱስ ሲኖዶስ ምናምን ማካበድ ምንድን ነው? ይሄ ስርዓት መፍረስ አለበት። ያረጀ ያፈጀ ነው፣ መጽሐፍ ቅዱሳዊ ያልሆነ ነው፣ እግዚአብሔር አምላክ አይደግፈውም ይለዋል። በደካማ ጎናችን እየገቡ ይሉሻል። በተለይ ምን አይነት የንስሐ አባት መያዝ እንዳለብን ጥንቃቄ ማድረግ አለብን። ተሐድሶ አሁን በንስሐ አባት በኩል እየመጣ ነው። የንስሐ ልጆችን የማበላሸት፣ የንስሐ ልጆችን ከስርዓት እንዲወጡ የማድረግ የመመረዝ ስራ የሚሰራው ተሐድሶዎች አንዱ በንስሐ አባቶች በኩል ነው። ስለዚህ ማንን የንስሐ አባት የነፍስ አባት አድርገን መያዝ እንዳለብን ማወቅ አለብን። በተለይ ሴቶች መንቃት አለብን። ወንዶች፣ ወጣቶች መንቃት አለብን። የንስሐ አባትሽ ማን ነው? የነፍስ አባትሽ ማን ነው? ማን ነው ያንተስ? ራሳችን እንጠይቅ። ንስሐ ላይ ጠንካራ የሆኑ አባቶች የማይደራደሩ፣ በስርዓተ ቤተ ክርስቲያን የማይደራደሩ እውነተኛ አባቶችን ነው መያዝ ያለብን፣ የንስሐ አባት ማድረግ ያለብን። ኧረ ልጅ አትጨነቂ፣ ዘና በይ፣ ደግሞ ይህ ምን ችግር አለው የሚሉ አባቶች አሁን እየተፈጠሩ ነው። እኔ ሰግድልሻለሁ፣ አንቺ ችግር የለውም የሚሉ አባቶች እየተፈጠሩ ነው። እኔ ጾምልሻለሁ፣ ገንዘቡን ብቻ ክፈይ እንጂ ችግር የለውም በገንዘብ ቀይር የሚሉ አባቶች ተፈጥረዋል። ልናማክራቸው ስንሄድ እንደዚህ የነፍስ አባቶችን አባቴ እንደዚህ ሆኜ እንደዚህ ሆኜ፣ ኧረ ችግር የለውም እግዚአብሔር አምላክ እኮ ልቦናሽን ነው እያሉ የሚያማክሩ፣ ነገሮችን ቀለል አድርገሽ ተመልከችው ተመልከተው እያሉ የሚመክሩ የነፍስ አባቶች አሁን ተበራክተዋል። ተሐድሶዎች አንዱ እየመጡ ያሉት በንስሐ አባቶች በነፍስ አባቶች በኩል ነው እየተመጣ ያለው። አሁን ብዙዎች እኮ ገደል ገብተዋል። ብዙዎች አጥማቂ እየተከተሉ ገደል ገብተዋል። አጥማቂዎችን፣ ካህናትን፣ ሰባኪዎችን እንደ አምላክና እንደ ፈጣሪ በመመልከት የእነሱ አጀብና ደጋፊ በመሆን እነሱን በመከተል እኮ ብዙዎች ገደል ገብተዋል። ተሐድሶ እንደዚህ ነው፣ እንደ ውሃ ሙላት እያሳሳቀ ቀስ እያለ ነው። ዛሬ የእግዚአብሔር አምላክ ዛሬ ለቤተ ክርስቲያን ሳይሆን የግለሰቦች ደጋፊና ተከታይ የሆኑ የሃይማኖት ተከታዮች ኦርቶዶክሳውያን በዝተዋል። Guard ሆነው አባቶችን ከበው የሚንቀሳቀሱ ወንድሞችና እህቶች እኮ ተበራክተዋል። በሰው የሚጠበቁ በወጣቶች የሚጠበቁ አባቶች እኮ እየተበራከቱ ነው። Guard ያላቸው አባቶች እየተፈጠሩ ነው። ሲጀመር የንስሐ አባቶችን የነፍስ አባቶችን የምናባልጋቸው ከስርዓት እንዲወጡም እያደረግን ያለነው አንዱ የንስሐ ልጆች ነን። በየመጠጥ ቤቱ ይዞ በመዞር፣ በየምግብ ቤቱ ይዞ በመዞር፣ በማብላት በማጠጣት የተለያየ ጥቅማ ጥቅም እንዲለምዱ በማድረግ አባቶችን እያሳትን ካለን ሰዎች አንዱ የነፍስ ልጆች እኛ ነን፣ የሃይማኖቱ ተከታዮች። ስለዚህ ከንስሐ አባቶቻችን ጋር ከንስሐ ልጆች ጋር ያለው ግንኙነት ስርዓተ ቤተ ክርስቲያንን የጠበቀ መሆን አለበት። ስለዚህ አንዱ ችግራችን ተሐድሶዎች እየተስፋፉ እየተራመዱ ዓላማቸውን እያሳኩ ሰዎችን እያሳቱ ካሉበት መንገድ አንዱ በንስሐ ልጅና በንስሐ አባት፣ በነፍስ ልጅና በነፍስ አባት መካከል ያለው ግንኙነት ነው። ስለዚህ አባታችን ማን ነው? የንስሐ አባትሽ ማን ነው? ያንተ የንስሐ አባት ማን ነው? የንስሐ አባቶቻችን እነማን ናቸው? ጠንቅቀን ማወቅ አለብን። እነማን ናቸው? እንድንዘናጋ ምን አለበት የሚሉ ነገሮችን ቀለል አድርገን እንድንመለከት፣ ስርዓቱን ቀስ ብለን ረጋ ብለን እንድንመለከተው፣ ምንም እንዳንጨናነቅ እያደረጉ፣ ፈታ ዘና እንድንል እያደረጉ ከመስመር እንድንወጣ፣ ከስርዓተ ቤተ ክርስቲያን፣ ከሕጓ እንድንወጣ፣ ከትውፊቱ እንድንወጣ፣ ከመጽሐፍ ቅዱስ እንድንወጣ፣ በራሳችን መንገድ በራሳችን አስተሳሰብ እንድንመራ የሚያደርጉን አንዱ እነማን ናቸው ከተባለ የተሐድሶ ዋናው አራማጆች የነፍስ አባቶች ናቸው። ስለዚህ ቤተ ክርስቲያን ውስጥ ተደብቀው ስራ እየሰሩ ያሉ ዋና ዋና የተሐድሶ እንቅስቃሴን የሚመሩ አካላት እነማንን ነው የሚጠቀሙባቸው? የነፍስ አባቶችን። የነፍስ አባቶች ደግሞ በስራቸው በርካታ የነፍስ ልጆች በጎች አሏቸው። እነዚህን በጎች ማሳት፣ ገደል መክተት፣ ከስርዓተ ቤተ ክርስቲያን እንዲወጡ ምን አለበት የሚል careless የሆነ የንስሐ ልጅ መፍጠር፣ ኦርቶዶክስ መፍጠር ዋና ዓላማቸው ነው። ይሄ ደግሞ እየተሳካላቸው ይመስላል በአንዳንድ ቦታዎች። ዛሬ እኮ በራሳቸው በግለሰብ ቤታቸው እያጠመቁ ልጆቻቸውን ቤተ ክርስቲያን ውስጥ ሳይሆን ቤቴ ኑ እናስተምራቸዋለሁ እያሉ ቤታቸው ውስጥ የሚያስተምሩ፣ የራሳቸውን የግለሰብ ቤታቸውን እኮ ወደ ቤተ ክርስቲያንነት ወደ ማጥመቂያነት የቀየሩ አባቶች አሉ። ይሄን የሚደግፉ በርካታ ኦርቶዶክሳውያን ደግሞ ተፈጥረዋል። ተሐድሶ ማለት ይሄ ነው። አንዱ መግቢያ ቀዳዳው ይሄ ነው። ካንሰር ይሄ ነው። ምን ችግር አለው የሚል ትውልድ እኮ ተፈጥሯል። ምን ችግር አለው ቤታቸው ሄደን ብንማር? ቤተ ክርስቲያን ሆነ ቤታቸው ምን ችግር አለው? ቃሉ ያው የእግዚአብሔር ቃል ነው ይለዋል። አረ እውነት ነው ትላለህ አንተ ደግሞ እውነት ይመስልሻል። ሁሉም ነገር መከናወን ያለበት ቤተ ክርስቲያን ነው። የንስሐ አባቶች ቤታቸው ውስጥ አይደለም የንስሐ ልጆቻቸው መጥራትና ማስተማር ማጥመቅም ያለባቸው። ስርዓቱ መከወን ያለበት ቤተ ክርስቲያንና ቤተ ክርስቲያን ውስጥ ብቻ ነው። አንድ የንስሐ አባት ልጆቹን ጠርቶ ማስተማር ያለበት ቤተ ክርስቲያን ነው፣ ቤቱ አይደለም። ቤቱ አይደለም። ለምንድን ነው ቤቱ ሄደሽ ላጥምቅሽ ሲል እሺ የምትይው? እሺ የምትለው ለምንድን ነው? ነይ ቤት ነው የማስተምርሽ ቤት ኑ ሲል ለምንድን ነው ቤት የምንሄድ? የንስሐ አባቶቻችን ቤተ ክርስቲያን ናት መገናኛችን፣ የክርስቲያኖች ቤት። ኦርቶዶክሳውያን መንቃት ያስፈልጋል። ተሐድሶ ማለት ይሄ ነው። ማዘናጋት፣ careless የሆነ ምን አለበት የሚል ትውልድ መፍጠር፣ ስርዓተ ቤተ ክርስቲያን መሸርሸር፣ በራሱ አመለካከትና በራሱ እይታ የሚራመድ የተሳሳተ ጥቅስ እየተጠቀሰ ሰው ማሳት ዋናው የተሐድሶ ዓላማ ይሄ ነው። መንቃት ያስፈልጋል። ቤተ ክርስቲያን ዛሬ ደጋፊ ያስፈልጋታል፣ ወገን ያስፈልጋታል። ሰው መሆን አለብን። ሰው በጠፋበት ሰዓት፣ አሁን ቤተ ክርስቲያን ላይ ሰው እየጠፋ ያለበት ሰዓት ነው። ቤተ ክርስቲያን በሙስና ተጨማልቃለች። የሚዘርፋት በዝቷል። የሚዘርፋት ደግሞ ከውጭ መጥቶ አይደለም። ከውጭ ያለው ጠላት ይታወቃል። ከውስጥ ያለው ጠላት ነው አሁን እየበጠበጠ ያለው። ሙዳየ ምጽዋቷን ዘቅዝቆ በኪሱ የሚያስገባና የሚዘርፍ አባት እኮ ተፈጥሯል። ዲያቆን ተፈጥሯል። ካህናት ተፈጥረዋል። ቤተ ክርስቲያን ሙልጭ አድርገው እየዘረፉ ሕይወታቸውን የሚቀይሩ ሰዎች፣ በሙስና እንድትጨማለቅ ያደረጉ፣ ወገንተኝነት፣ ጎጠኝነት እንዲስፋፋ ያደረጉ እዛው ቤተ ክርስቲያን ውስጥ እኮ ያሉ አንዱ እነዚህ የተሐድሶ አካል ናቸው። ሰው የሚቀጠረው ካህናት፣ ዲያቆናት እኮ የሚቀጠሩት ዛሬ በዘመድ እየሆኑ ነው ቤተ ክርስቲያን ውስጥ። ይህን ለማስቀረት አሁን ጥረት እየተደረገ ነው። የዚህ የጥረቱ አካል መሆን ሌቦችን ማጋለጥ፣ ከእውነተኛ አባቶች ጋር መስራት ያስፈልጋል። ቤተ ክርስቲያን አትታደስም። የሚታደስ ነገር የላትም። ሙሉ ናት። የሚጎልባት ነገር የለም። ትሰጣለች እንጂ አትቀበልም ቤተ ክርስቲያን ከማንም ከውጭም ከውስጥም። ስለዚህ አባቶቻችን ሐዋርያት ያስረከቡን ስርዓት እንዲቀጥል የሁላችንም አስተዋጽኦ መኖር አለበት። መንቃት አለብን። ማስተዋል አለብን። አይናችንን መግለጥ አለብን። የሚቀርብልንን ነገር ማስተዋል፣ የምንበላውን ነገር ማስተዋል ያስፈልጋል። ስለዚህ አባቶችን ስንቀርብ በጥንቃቄ መሆን አለበት። የንስሐ አባት ስንይዝ፣ የነፍስ አባት ስንይዝ ማን ነው የነፍስ አባቴ ብሎ መጠርጠር፣ ማየት፣ መጠየቅ ያስፈልጋል። ሁሉም ካህን ካህን ስላልሆነ፣ የጠመጠመ ሁሉ ካህን ስላልሆነ ማለት ነው። የለበሰው ሁሉ የጠመጠመ ሁሉ ካህን አይደለም። በጠመጠሙሽ አይደለም ካህንነት። እውነተኛ አባቶችን ለይቶ ማወቅ ያስፈልጋል። ይዘውን ገደል እየገቡ ስለሆነ ሴት እህቶቻችን እባካችሁ አስተውሉ፣ አስተውሉ፣ አስተውሉ። እውነተኛ አባቶችን የነፍስ አባት አድርጋችሁ ያዙ። ገደል እየከተቷችሁ ያሉት እነሱ ስለሆኑ፣ ገደል እየከተቱ ያሉ እነሱ ስለሆኑ መጠርጠር ያስፈልጋል። ዋናው ጠላታችን ዲያብሎስ ያለው ከውስጥ ነው። ከውጭ ያለው ጠላታችንማ ማን እንደሆነ ይታወቃል። እነዚህ ውሸታም ሐሰተኛ የሆኑ የቤተ ክርስቲያን አባቶችን የበግ ለምድ የለበሱ፣ የማቴዎስ ወንጌል ምዕራፍ 7 ቁጥር 15 ላይ የበግ ለምድ ለብሰው ይመጣሉ በኋለኛው ዘመን፣ በውስጣቸው ግን ነጣቂ ተኩላዎች ናቸው የተባሉ እነዚህ አካላት በቤተ ክርስቲያን ውስጥ ሆነው ይሄን እኩይ ሴራቸውን ቆሻሻ ስራቸውን ሲሰሩ ይህን ዓላማቸውን ደግሞ በገንዘብ የሚደግፉ ከውጭ የሆኑ በርካታ አካላት አሉ። በነገራችን ላይ ከውጭ ሀገር ጨምሮ በርካታ ገንዘብ ዶላር ድጋፍ የሚደረግላቸው የተሐድሶ አካል የሆኑ አባቶች አሉ። በተለያየ ቤተክርስቲያን ሰንበት ትምህርት ቤት ውስጥ አሉ፣ እዛው ካህናት ውስጥ አሉ፣ ሰበካ ጉባኤ ውስጥ አሉ፣ በተለያዩ ማህበራት ውስጥ አሉ። መጠንቀቅ ያስፈልጋል። ሰንበት ትምህርት ቤቶች ከፍተኛ ኃላፊነት አለባቸው። ነቅቶ መጠበቅ፣ እንቅስቃሴውን ማየት ያስፈልጋል። ቤተ ክርስቲያን የመጣችበት የተለያየ ስርዓት አላት። ያ ስርዓት እንደነበረው እንደ ጥንቱ አባቶቻችን እንዳስተማሩ መቀጠል አለበት። ይህንን ማመን ያስፈልጋል። እንንቃ። የዛሬው መልእክታችን ይሄ ነው። ወደፊትም የተለያዩ ግንዛቤ የሚፈጥሩ እግዚአብሔር አምላክ እንደፈጠረ እግዚአብሔር አምላክ እንደፈቀደ ወደፊትም በዚህ በተሐድሶ ዙሪያ አባቶችንም ሌሎችንም እያነጋገርን መልካም መልካም የሆኑ ሀሳቦችን የማንቂያ ሀሳቦችን ወደ እናንተ እናደርሳለን። Subscribe አድርጉ፣ like አድርጉ፣ ቤተሰብ እንሁን፣ እንማማር። ብዙ ጊዜ የቤተ ክርስቲያን ቻናሎችን ስንመለከት ብዙ subscriber የላቸውም። እኛ ኦርቶዶክሳውያን ራሳችን መተባበር አለብን። መተባበር ካለብን ደግሞ እንደነዚህ ያሉ ሀሳቦች እንዲሰፉ ሰው እንዲነቃ ቻናሎችን የቤተ ክርስቲያን ልጆች የሆኑ ቤተ ክርስቲያን ላይ ስራ የሚሰሩ የቤተ ክርስቲያን ቻናሎችን subscribe እናድርግ። ሌሎች ዓለማዊ ቻናሎችን፣ የሙዚቃ ቻናሎችን፣ የፊልም ቻናሎችን subscribe እናደርግ አይደለ? ተጨናንቀው 2 ሚሊዮን 3 ሚሊዮን subscriber ያላቸው አሉ። እኛ ግን 2 እና 3 ሺህ እንኳ subscriber ማግኘት አቅቶን እንጨናነቃለን። ልትደግፉን ይገባል። አይዟችሁ ልትሉን ይገባል። ከጎናችሁ ነን፣ አስተምሩ፣ አንቁልን ልትሉን ይገባል። ስለዚህ share አድርጉ፣ like አድርጉ፣ subscribe አድርጉ። ቤተሰብ እንሁን፣ እንማማር። ዋናው ዓላማ ይሄ ነው። መንቃት አለብን። አገልግሎት በነገራችን ላይ በተለያየ መንገድ ነው። ቤተ ክርስቲያንን የሚጠቅም መልካም ነገር እስከሰራን ድረስ social media ዎችን በአግባቡ መጠቀም መቻል አለብን። መተባበር መቻል አለብን። ዛሬ ቲክቶክ ላይ የተለያየ ነገር ላይ ስንመለከት የማይመለከተንን እዛ የቤተ ክርስቲያን ቻናሎች ላይ ያሉ ጠቃሚ ነገሮችን ግን አንከታተልም። ዓመታዊ በዓላትን እየጠበቁ ነጠላ እየለበሱ ብቻ መመላለስ ትርጉም የለውም። ስራ ያስፈልጋል። ሃይማኖት ብቻውን ያለ ስራ እየሞተ ነው ተብሎ እንደተጻፈ ማለት ነው። ስራ ያስፈልጋል። ስራ ደግሞ እንደዚህ ቤተ ክርስቲያን ላይ ቤተ ክርስቲያንን ለማዳን እየተሰሩ ያሉ ስራዎችን መደገፍ፣ አይዟችሁ ማለት ደግሞ አንዱ አገልግሎት ነው። አገልግሎት በሁሉም ነው። በነገራችን ላይ በርቱ ማለት አይዟችሁ ማለት ራሱ አገልግሎት ነው። አገልግሎት ነው። ጠዋትና ማታ ነጠላ እየለበሱ ቤተ ክርስቲያን ገዳም ለገዳም መዞር ብቻውን አይደለም። እሱ ሊያድን አይችልም። ስራ ሲኖረው ነው። መጓዛችን የእውነተኛ ሲሆን ነው። እግዚአብሔር አምላክን የሚያስደስት ሲሆን ብቻ ነው ጽድቅ ሊሆን የሚችለው። Show አይደለችም ቤተ ክርስቲያን። ያማረ ያማረ የባህል ልብስ እየለበሱ መንከራተት መዞር አይደለም ጽድቅ ማለት። ወደ እውነተኛው ወደ ልባችን እንመለስ። እውነተኛ ሰዎች እንሁን፣ ሐቀኛ እንሁን። አገልግሎታችን መመላለሳችን የእውነት ይሁን። ያን እግዚአብሔር አምላክ ይሰማናል። ስለዚህ እንደጋገፍ፣ አንድ እንሁን፣ ለቤተ ክርስቲያን አብረን እንስራ የሚለው ጥሪያችን ነው። የእግዚአብሔር ቤተሰቦች በያላችሁበት ሰላም ይብዛላችሁ። ቤተ ክርስቲያናችን እግዚአብሔር አምላክ ከመናፍቃን ከክፉ ሴራ ይሰውርልን። የእናታችን የቅድስት ድንግል ማርያም የቅዱሳን ረድኤት በረከታቸው አይለየን። ሀገራችን ኢትዮጵያ ሰላም ያድርግልን። ለእኛም ጤና፣ ሰላም፣ ፍቅር ይስጠን። መድኃኔዓለም የታሰሩትን ያስፈታልን፣ ያለ አግባብ የታመሙትን ደግሞ ይፈውስልን፣ የተጣሉትን ያስታርቅልን። ያልጋ ቁራኛ የደዌ ዳኛ ሆኖ በየቦታው እየተሰቃዩ ያሉትንም እግዚአብሔር አምላክ ይማርልን። የዛሬውን በዚህ አበቃሁ። ሌላ ጊዜ ደግሞ ሌላ ሀሳብ ይዤ ወደ እናንተ እመጣለሁ። አብራችሁኝ ስለነበራችሁ ከልብ ነው የማመሰግነው። ወስብሐት ለእግዚአብሔር።
ተዋሕዶ ሃይማኖቴ።